ከሰሜኑ ግጭት ጋር በተያያዘ ካለፈው ዓመት በእነዚህ በቅርብ ወራቶች መሻሻሎች አሉ። በምዕራቡ ዓለም አካባቢ ለምንድን ነው ይሄ መሻሻል የመጣው የሚለው አንደኛ በእኛው በራሳችን ጥረት ነው። የኢትዮጵያ መንግስት የትምምን ለመፍጠር የወሰዳቸው እርምጃዎች፣ ወደ ጦሩ ወደ ትግራይ እንዳይገባ ያደረገበት ምክንያት፣ የእስረኞችን በመልቀቅ፣ የአስቸኳይ ጊዜ አዋጁን በተከበረው ምክር ቤት እንዲነሳ በማድረግ፣ የሰብአዊ ድጋፉ ተጠናክሮ እንዲቀጥል ራሱን የቻለ indefinite humanitarian truce የሚለው የኢትዮጵያ መንግስት የወሰደው አቋም፣ የምክክር ኮሚሽኑ ወደ ስራ እንዲገባ የተመቻቸበት፣ በተከበረው ምክር ቤት መዋቅሩ ጸድቆ ኮሚሽኑ ተሰይሞ እንዲገባ የተደረገበት፣ የአፍሪካ ህብረት የሰየመው የፕሬዚዳንት ኦባሳንጆን team በቅርበት በየደረጃው ከኛ የሚጠበቀውን ትብብርና አብሮ መስራት ያሳየናቸው ፍላጎቶችና ጥረቶች ሁሉም ተደምረው ኢትዮጵያ ውስጥ የመተማመን እርምጃው ዘላቂ ሰላም ለመፍጠር ጥሩ ነው የሚል የተያዘበት ሁኔታ አለ። በሁለተኛ ደረጃ ደግሞ እኛ እንዲህ አይነት የሰላም መንገድ እንትን እያደረግን ባለፈው ሰኔ መጨረሻ ላይ ወደ አማራና ወደ አፋር ይሄ ወራሪ ኃይል ያካሄደው የፈጸመው ጥፋት ደረጃ በደረጃ ማንነቱ እየታወቀ የተወሰኑ አካላት ሚዛናዊ ሆነው ለመመልከት የሞከሩበት ሁኔታ አለ። የኛ የዲያስፖራው ግፊትና አጠቃላይ ስራችንም እውነታውን ለማሳወቅ ተጽዕኖ የማሳረፍ ጥረቶቹ እየጨመሩ የመጡበት ሁኔታ አለ። እነዚህ ሁሉ ተዳምረው የተወሰነ መሻሻሎች አሉ፣ ለውጦች አሉ፣ በሮች መከፋፈት ጀምረዋል፣ መለዘብ ተጀምረዋል ሲባል እንዲሁ ለምልክት ያህል መንጠላጠያ ነው እንጂ አሁንም የበላይነት የያዘ የዲፕሎማሲና የተጽዕኖ ፈጣሪነት ስራችን ገና ብዙ ስራ ይፈልጋል፣ ብዙ ጥረትና ዘመቻ ይፈልጋል። ይህን ነው ማስመር ያለብን ማለት ነው።